በ2017 ትምህርት ዘመን በ1262 ትምህርት ቤቶች ከ550 ሺህ በላይ ተማሪዎችን ተቀብሎ ለማስተማር ቅድመ ዝግጅት ማጠናቀቁን የሀዲያ ዞን ትምህርት መምሪያ አስታወቀ። ትምህርት መምሪያው የቅድመ ዝግጅት ምዕራፍ በተመለከተ ከባለድርሻ አካላት ጋር የምክክር መድረክ በሆሳዕና ከተማ ማካሄዱ ይታወቃል። ምንትዋብ እያሱ ተጨማሪ አላት።
በ2017 ትምህርት ዘመን ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ድረስ በጥቅሉ በ1262 ትምህርት ቤቶች ላይ 553294 ተማሪዎችን ተቀብሎ ለማስተማር ከነሐሴ 16 ጀምሮ የምዝገባ ሂደት መቀጠሉን የዞኑ ትምህርት መምሪያ የገለጸ ሲሆን፣ መምሪያው በሀገር አቀፍ ደረጃ የገጠመውን የትምህርት ስብራት ለመጠገን የሚያስችል የትምህርት አመራር ሪፎርም በዞኑ ለማድረግ ቅድመ ዝግጅት እየተደረገ መሆኑንና ዓላማውም የትምህርት ጥራትን ማስጠበቅ እንደሆነ በሀዲያ ዞን ትምህርት መምሪያ የትምህርት ቤቶች ማሻሻል ዳይሬክቶሬት ዳይሬክተር አቶ ደገፈ ይርጡሞ ተናግረዋል።
በ2016 የትምህርት ተሳትፏችን ከነበረበት ደረጃ ከፍ ለማለት በ2017 ደግሞ በዝግጅቱ ምዕራፍ ላይ የተማሪ ልየታና ቅበላ እቅድ ነው ንቅናቄ ለማድረግ ጥረት ያደረግነው። በዚህ ሂደት ውስጥ ከነሐሴ 16 እስከ ጳጉሜ 5 የሚዘልቅ የተማሪዎች ምዝገባ ከቅድመ አንደኛ እስከ 12ኛ ክፍል በየደረጃው በ17 መቀበል የሚገባንን ተማሪዎች ለይተን አምና በቅድመ አንደኛ በ598 የቅድመ አንደኛ ደረጃ ትምህርት ቤቶች ላይ ከነበሩን ተማሪዎች ዘንድሮ በተጨማሪ ከ13913 በላይ ተማሪዎችን ለመቀበል ልየታ አድርገን 105,239 ህጻናትን በ2017 የትምህርት ዘመን እንቀበላለን ብለን ተጨማሪ ለነዚህ ደግሞ የሚያስፈልጉ የትምህርት ግብአትና መቀመጫ ቦታዎች፣ መማሪያ ክፍሎች በተጨማሪ ዘንድሮ እንደሚያስፈልጉ ከማህበረሰቡ ጋር ግንዛቤና ተግባቦት ፈጥረን እነዚህን የማሟላት ስራዎች እየተሰሩ ነው ያሉት።
በዘንድሮ ትምህርት ዘመን የአቀባበል መጠን መጨመሩን የገለጹት ዳይሬክተሩ ለተማሪዎች የመማሪያ ክፍልና የመጽሐፍ ዝግጅት ስራ እየተሰራ እንደሆነም አስረድተዋል።
ተጨማሪ አምና ከነበረው ከ9,000 በላይ ተማሪዎችን በአንደኛ ደረጃ ተጨማሪ ተማሪዎችን እንቀበላለን። እንደዚሁም ለነዚህ ለተጨማሪ ተማሪዎች አምና ካልነበረው ክፍሎችና መቀመጫ ቦታዎች ካልነበሩ መምህራን ማሟያ ስራዎችን ለመስራት በዝግጅቱ ምዕራፍ ላይ ሰፊ ስራ እየሰራን እና ማህበረሰብ ንቅናቄ መድረኮችን እያስኬድን ያለ ነው።
በዞኑ ትምህርት መምሪያ የትምህርት ቤቶች ማሻሻል ዳይሬክቶሬት ዳይሬክተር እንደገለጹት የተማሪዎች መጽሐፍ ዝግጅት በህብረተሰብ ተሳትፎ ግዢ የሚፈጸም መሆኑን ጠቅሰው እስካሁን የመጽሐፍ ግዢ አፈጻጸም ዝቅተኛ መሆኑን በመግለጽ ህብረተሰቡም ሊረባረብ እንደሚገባም አሳስበዋል።
ደግሞ አንድ መጽሐፍ ለአንድ ተማሪ በሚል መሪ በ2016 የጀመርነው በማህበረሰቡ ንቅናቄ ህዝባችን ከመንግስት ጎን ሆኖ መንግስት ያው ከሰባት በላይ መጽሐፍትን አሳትሞ አንድ ለአንድ ተማሪ ለማቅረብ ጥረት አድርጓል። በዚሁ ልክ በብሔረሰብ ቋንቋ በሚማሩ በአፍ መፍቻቸው ህጻናት ለሚማሩት ትምህርት ከአንደኛ እስከ ስድስተኛ ወደ 422,319 መጽሐፍትን ለማሳተም 241 ሚሊዮን ብር በላይ ህብረተሰብ ተሳትፎ ለማድረግ አቅደን ተግባቦት ተፈጥሮ በዚህ ላይም ወደ 64 ሚሊዮን 659,836 ብር ወይም ከእቅዱ 32% ተሳክቶ የቀረውን የተሰበሰቡ ገንዘቦችም ፈጥነው ለዚሁ ለህትመት ስራ እንዲውሉ ጥረት እየተደረገ ያለበትና እንሰበስባለን ተብሎ ደግሞ ከታቀደው እቅድ አንጻር በጣም ወደ ኋላ የቀሩ አካባቢዎችም ወደዚህ በንቅናቄው መድረክ ላይ ተጠርተው ይህንን አፋጣኝ በዚህ በዝግጅት ምዕራፍ ላይ ለተማሪዎች የተሟላ መጽሐፍ አንድ ተማሪ አንድ መጽሐፍ ይዞ እንደ ሁለተኛ መምህር ተማሪነቱ መጽሐፍ ይህን ለማሟላት ወላጅ ጥረት እያደረገ ያለበት ሁኔታ አለ።
ከ2015 ትምህርት ዘመን ጋር ሲነጻጸር መሻሻሎች መኖሩን የጠቆሙት አቶ ደገፈ የስምንተኛ ክፍል መጠነ ማለፍ ከክልል አማካይ የተሻለ እንደሆነም አስገንዝበዋል። አቶ ደገፈ አክለውም ተማሪዎች በጊዜ ምዝገባ እንዲያካሂዱና በአካባቢያችን የተለመደው የጅምር ወራት ትምህርት ብክነት እንዲቀንስ ወላጆች የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። ዘገባው የባልደረባችን ታሪኩ ሞላ ነው።